Sirba tokko akka
ባለፉት 8 ወራት በሰሜኑ የሀገራችን ክፍል መንግስት ተገዶ በገባበት የህግ ማስከበር ዘመቻ በዜጎች ህይወት፣ በንብረትና በሀገር ገጽታ ግዙፍ ጉዳት መድረሱን ያነሱት የውጭ ጉዳይ ሚኒስትር ዴኤታና የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴን፣ መንግስት ተጨማሪ ጉዳት እንዳይደርስና መሰረቱን ሰብአዊነት ላይ ያደረገ የተናጥል የተኩስ አቁም አድርጎ ከአካባቢውም ሰራዊቱን ማስወጣቱን አስታውሰዋል። የምናደርሰውን እርዳታ ያለ አጀብ በተመቸን መንገድ እናደርሳለን፣ የፍተሻ ኬላዎች ይነሱልን፣ ምን እንደያዝንና ማንን እንደጫንን ለማወቅ አትሞክሩ ሲሉ ለነበሩ፣ እንዲሁም ግጭቱን አቁሙና ተኩስ አቁም አድርጉ፣ እርዳታ በቀላሉ እንዲደርስ አድርጉ፣ አርሶ አደሩም የአዝመራ ጊዜው እንዳያልፍ እያሉ በዓለም አቀፍ መድረክ ሲያስተጋቡ የነበሩ መሻታቸው ምንም ይሁን ምን ለእነሱ ምላሽ የሰጠ ውሳኔ ነበር ብለዋል። ውሳኔውንም ተከትሎ የተከሰቱ ውጤቶችን መንግስት የገመገመ መሆኑን አንስተዋል።
ዋና ውትወታ ግጭት አቁሙ፣ ተኩስ አቁሙ፣ ሰላም ለመፍጠር ሞክሩ፣ ህዝቡ ፋታ ማግኘት አለበት፣ እርዳታ ማድረስ ነበረብን ይል ለነበረ አካል እውነተኛ ፍላጎቱ ይሄ ከነበረ መንግስት ይህንኑ ተቀብሎ በራሱ ውስጣዊ ምክንያቶችም፣ በራሱ ሰብአዊ ምክንያቶችም፣ በራሱ ሀገራዊ ምክንያቶች፣ ፖለቲካና ማህበራዊ ምክንያቶችም ቢወስነው፣ በሌላ በማንኛውም ምክንያት ተንተርሶ ቢወስነው፣ ውሳኔው ግን የእነዚህን አካላትን ተከታታይ ጥያቄ እየመልስ የነበረ በመሆኑ ምክንያት ይህን ውሳኔ የሚያስተጓጉል ምንም አይነት እንቅስቃሴ ከሌላ አካል ሲፈጸም ማስቆም፣ ማውገዝ፣ መኮንንና ማጋለጥ ይጠበቅ ነበር ተብሎ ይታሰባል። በዚህ ረገድ ያየነው ተነሳሽነት አናሳ ነው።
አምባሳደር ሬድዋን በማብራሪያቸው መንግስት ለሰብአዊነት በሚል ያሳለፈውን ውሳኔዎች ከዓለም አቀፉ ማህበረሰብ የተሰጠው ምላሽ አፍራሽ መሆኑንና አንዳንድ የምዕራቡ ዓለም መንግስታትም ሆኑ ሚዲያዎች ያሳዩት ዝንባሌዎች አዎንታዊ ውሳኔውን ተከትሎ አዎንታዊ ድጋፎችን ለማድረግ ሳይሆን አፍራሽ ምክንያቶችን በመደርደር ውሳኔውን አሳንሰውታል ብለዋል። መንግስት ውሳኔውን የገመገመበትን መንገድ እንደሚከተለው አብራርተዋል።
ዓለም የፈረጃቸውን ህጻናትን ለጦርነት የመመልመል፣ የማሰለፍ እንቅስቃሴ በግላጭ በሌላኛው ወገን እየተደረገ በኤግዚቢትነት እየታየ ዓለም አቀፍ ሚዲያውም ሆነ አንዳንድ አካላት መንግስትን በተለያየ መንገድ ሲወቅሱ ሲከሱ የነበሩ አካላት ይህ በዚህ ረገድ ሁሉም ሰው ሊያወግዘው ስህተት ነው ብሎ ሊቀበለው የሚገባ ጉዳይ ተፈጽሞ እያለ ባላየ ባልሰማ የማለፍ ዝንባሌዎች ታይተዋል። አንዳንድ የምዕራብ ሚዲያዎች ይህንኑ አይተው እንደ ሚዛን፣ የወታደራዊ ሚዛን ማስተካከያነት እየተጠቀሙበት መሆኑን በማጉላት በአዎንታ መልክ ለመዘገብ ያሳዩት ዝንባሌም ጎላ ያለ ትዝብት ተደርጎ ሊወሰድ የሚችል ነው። ህወሓት አሁንም ግጭቱን በአፋርም በአማራ በኩልም ለማንቀሳቀስ ለማስፋት የሚያደርገው እንቅስቃሴም መንግስት ከወጣ በኋላ በአካባቢው ላይ የሚደረጉ አሉታዊ እንቅስቃሴዎችንም ለማወቅም ለማጋለጥም ለመኮንንም የሚደረገው ሙከራ አነስተኛ ሆኖ ታይቷል።
መንግስት ተኩስ አቁሞ አካባቢውን ለቆ የወጣው ለህዝቡ እረፍት፣ ለሰላሙ እድል ለመስጠት እንጂ የግጭቱን ቀጠናና ስፍራ ለመቀየር አልነበረም ያሉት አምባሳደር ሬድዋን፣ ሁላችንም ስንጠይቀው የነበረው የተኩስ ማቆም ለህዝብ እፎይታ ለመስጠት እርዳታ
Aggaaroodhaaf
Hello, you have Zion here with Abay Media. I'm here with Dawn at the UN headquarters. Dawn, could you introduce yourself?
Yeah, hi. I'm Dawn McAllister. I'm a physician at Columbia University Medical Center, and I have two children I adopted from Ethiopia, and I love Ethiopia like it's my adopted second country.
That's wonderful, Dawn. Thank you for joining us. Could you tell us a little bit about what brought you here to the protest today?
Yeah, I've been to Ethiopia a couple of times, and I know the incredible poverty that so many people live in, and anything that can make a big difference. I've been to the head of the Nile and seen
ሰራዊት ትግራይ እንታይ ከም ዝመስልን ካብ ኣንደበት ምሩኻት ፋሽስታዊ ስርዓት ክነቕርበልኩም ኢና።
እሺ፣ እኔ ሻምበል ሰይድ ኢማም ነው።